Maganiin iittanteenta Magani minaadam yoontabaan hunduku'ne hattigoona xumma egerteenta. Lankiinka xummiin daqqanseenne Maganu galaxxamme ihun. Kan kuwartere sanbati roshaach kabar lehiqqibi affiqeech hinci'eem ikkodamat kabar wole laagaaneet ihanu. Hikkusin miihati teenta danne kanniich bire matiich ontu illanqaxeech ani eeminiyannu tariin tariin baadinne laagaan hinca'nan egenneem'ik. Teesammoo Amaarsaan ikko danne hoolama manna iillii dandano ka sohinut Amaarsaan doorriye yitaa sawwitaa kawwaaltootanne na'ootammoo hikkaan kabariich jamman Amaarsa laagaan hincadhootanne iittammem. Aasiteenta sawwitti abbinsiqeech galaxxinaam. Kaanin teesammoo kabare bii awwadhantanenta keeni hundag Magan maassa'u'ne. Tees achee wole laagaan jammannaammiyanna. በጌታ የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት የጌታ ሰላም ይብዛላችሁ። እንደገና በሰላም ያገናኘን አምላክ የተመሰገነ ይሁን። በዛሬው ዕለት የስድስተኛውን የሰንበት ትምህርት ማጠቃለያ ይዤላችሁ ቀርቤያለሁ። ከዚህ በፊት በከምባትኛ ሳቀርብ ነበር። ዛሬ ግን በአማርኛ የማቀርብ ይሆናል። የምትከታተሉት ሁላችሁ በቃሉ እንደምትባረኩበት ተስፋ አደርጋለሁ። የዛሬው ርዕሳችን እንዲህ ይላል፣ እግዚአብሔር ፍትህን ይወዳል። እግዚአብሔር ፍትህን ይወዳል። እግዚአብሔር አምላክ የፍትህ አምላክ ነው። እውነት ደግሞ ፍትህን ይፈልጋል ይላል ቃሉ። እግዚአብሔር አምላክ ፍትህን እንዴት ነው የሚወደው የሚለውን ከዚህ በታች ባሉ ነገሮች እንግዲህ የፍትህን ትርጉም፣ የእግዚአብሔርን ፍቅር ትርጉም እናውቃለን ማለት ነው። የመታሰቢያ ጥቅሳችን የሚገኘው ኤርምያስ 9:24 ይሆናል። እንዲህ ይላል፣ ነገር ግን የሚመካ ምሕረትንና ፍርድን በምድር ላይ የሚያደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ፣ ደስ የሚያሰኙኝ እነዚህ ናቸውና ይላል እግዚአብሔር። ወደ ዝርዝር ሀሳቡ ከመግባታችን በፊት ጸሎት እናድርግ። የሰማይና የምድር ባለቤት ቅዱስ አባታችን፣ በዚህን ሰዓት አንተ የፍትህ አምላክ የፍቅር አምላክ እንደሆንክ እንድናውቅ ፈልገህ ለእኛ እንዲህ አይነቱን ድንቅ መልእክት ስለላክልን ክብር ላንተ ይሁን። በዚህን ሰዓት የአንተን መንፈስ ቅዱስ እንፈልጋለን። ለሚሰሙት ሁሉ ጸጋህን እንድታበዛ ትርጉሙን አንተ እንድትሰጥ በኢየሱስ ክርስቶስ ስም እለምንሃለሁኝ። ስለሰማኝ ተመስገን። በጌታ በኢየሱስ ስም አሜን። ካለፈው የሰንበት ትምህርታችን ትንሽ ለማስታወስ ያክል መለኮታዊ የፍቅር ቁጣ በሚል ርዕስ አምስት ዋና ዋና ሀሳቦችን አይተን ነበር። የእግዚአብሔር ቁጣ በአንደኛው የእግዚአብሔር ቁጣ በዑደት የሚታይ ቁጣ ነው የሚለውን አይተናል። በሁለተኛው ደግሞ የእግዚአብሔር ቁጣ የሚዘገይ ነው፣ እግዚአብሔር ለቁጣ አይቸኩልም የሚለውን አይተናል። ሶስተኛውን የእግዚአብሔር ቁጣ የጽድቅ ቁጣ ነው፣ ወደ ጽድቅ እንድንመለስ የሚቆጣን ቁጣ እንደሆነ አይተናል። በአራተኛው የእግዚአብሔር ቁጣ አማራጭ ስታጣ፣ እግዚአብሔር ታግሶ ታግሶ አማራጭ ሲያጣ በሕዝቡ ጥፋት ላይ በሕዝቡ ኃጢአት ላይ የሚያመጣ ቁጣ እንደሆነ አይተናል። በመጨረሻም የእግዚአብሔር ቁጣው በርኅራኄ ላይ የተመሰረተ እንደሆነ፣ በርኅራኄ ላይ የተመሰረተ ሲባል እኛን ወደ መልካም ለመመለስ ልጅ ሲያጠፋ እናት እንደምትቆጣው የሚቆጣ ቁጣ እንደሆነ አይተናል። የዛሬ ትምህርት ማጠቃለያ ደግሞ በሶስት ዋና ዋና ሀሳቦች ላይ የሚያጠነጥን ይሆናል። አንደኛ፣ ፍቅርና ፍትህ በአንድነት ይሄዳሉ፣ የማይነጣጠሉ ጥንዶች ናቸው። አዎ፣ ፍቅር የእግዚአብሔር ባህሪ አካል ነው። አንደኛ ዮሐንስ 4:8 ላይ እግዚአብሔር ፍቅር ነው ይላል። ፍትህ ደግሞ የእግዚአብሔር ባህሪ አካል ሊሆን ይችላልን? አዎን፣ ሁለቱም ፍቅርና ፍትህ የእግዚአብሔር መንግስት መሰረት ናቸው። እነርሱም የእግዚአብሔር ባህሪ አካል ስለሆኑ ከእርሱ ከራሱ የሚመነጩ ናቸው። በመዝሙር 89:14 ላይ እናገኛለን።
እግዚአብሔር አምላክ ይህንን ትልቅ መልእክት ለነቢያት የነገረው ሕዝቡ በኢፍትሐዊነት ሲጨነቅ በነበረ ጊዜ በዛ ላይ ያለውን አመለካከት አጣርቶ በማወቅና በመመለስ ከእግዚአብሔር ሐሳብ ጋር መስማማት እንዲችል ለማድረግ ነበር። ኢሳያስ 1:17፣ ኤርምያስ 2:34 እና 35፣ ሕዝቅኤል 18:9፣ ሚክያስ ደግሞ 6:8 እንዲህ ይላል፣ ሰው ሆይ መልካሙን ነግሮሃል፣ እግዚአብሔርም ከአንተ ዘንድ የሚሻው ምንድን ነው ይላል። ፍርድን ታደርግ ዘንድ ምሕረትንም ትወድ ዘንድ ከአምላክህ ጋር በትህትና ትሄድ ዘንድ አይደለምን ይላል እግዚአብሔር። ሁሌም ይጠራናል ምሕረትን እንድናደርግ፣ ፍርድን እንድናደርግ። እኛ በምድር ላይ የመኖራችን ትርጉም እግዚአብሔር ፍትህን አድራጊ እንደሆነ አውቀን፣ የፍቅር አምላክ እንደሆነ አውቀን፣ እኛም በቢሮአችን ቢሆን፣ በቤታችን ቢሆን፣ በሰፈራችን ቢሆን ምሕረትንና ፍርድን እንድናደርግ ጥሪ እያደረገልን ነው ያለው። ለዛን ጊዜ ሰዎች ብቻ አይደለም፣ መልእክቱ ዛሬ ለእኛ ነው የመጣው። እግዚአብሔር እኛን ትክክለኛውን በማድረግ ፍቅር አሳዩ ብሎ እየጠየቀን ያለ ሳይሆን እርሱ ብቻ ትክክለኛ ፍርድንና ፍትህን የሚያደርግ መሆኑን በማወቅ አምነን የእርሱን ፈለግ እንድንከተል ምሳሌ በመሆን ያመላክተናል። መጽሐፍ ቅዱስ ሲናገር እግዚአብሔር ፍርድን በየማለዳ በብርሃን ያወጣል። ለማንኛውም ሰው መልካም እንዲሆንለት ስለሚመኝ ያንኑ በቀጣይነት ተግቶ ይሰራል ይላል። ሶፎንያስ 3:5 ላይ እግዚአብሔር ክፋትን አያቅምና አያደርገውም፣ ክፋትን ግን ይጠላል ይላል። እግዚአብሔር ማንንም አይፈትንም። እግዚአብሔር ማንንም አይፈትንም። እያንዳንዱ በራሱ ምኞት ሲሳብ ይፈተናል እንጂ ይላል ደግሞ ያዕቆብ 1:13፣ መዝሙር 5:4 ላይ። እያንዳንዳችን በፈተና ውስጥ የምንገባው እግዚአብሔር ፈትኖን ሳይሆን እኛ በራሳችን ምኞት እንደምንገባ እንደምንፈተን ይናገረናል። ከዚህ ደግሞ መመለስ ይጠብቃል እንድንመለስ። እንዲሁም እርሱ ሁሌ ፍትህን ይፈልጋል ከኛም። አንድ ጊዜ ሙሴ እንዲህ ብሎ ጠየቀው፣ ክብርህን አሳየኝ ባለ ጊዜ እኔ መልካምነቴን በፊትህ ሁሌም አሳልፋለሁ፣ የእግዚአብሔርንም ስም በፊትህ አውጃለሁ፣ ይቅር የምለውን ይቅር እላለሁ፣ የሚምረውን እምራለሁ ብሎ መልስ ሰጠው። ዘጸአት 33:18 እና 19 ላይ የሚምረውን የሚምር፣ ይቅር የሚለውን ይቅር የሚል አምላክ ነው። የእግዚአብሔር ፍቅርና ፍትህ በአንድነት የሚጓዙ ናቸው። እግዚአብሔር ፍቅር ስለሆነ ፍትህን ያደርጋል የሚለውን በአንደኛው አይተናል። እነሱም ደግሞ የእግዚአብሔር ባህሪ አካላት ናቸው፣ ከሱ ከራሱ የሚመነጩ ናቸው። ሁለተኛው ላይ ስንሄድ ፍትህን መውደድ ጽናትን ይጠይቃል። እንግዲህ እዚህ ላይ ጽናትን ስለሚጠይቅ እግዚአብሔር አምላክ ፍትህን ይወዳል፣ ደግሞ ጸንቶም ይኖራል፣ ደግሞም አይለወጥም። እግዚአብሔር አይለወጥም። ሚልክያስ 3:6፣ ያዕቆብ 1:17ን ስናይ እሱ ፍቅር ከሆነ ፍቅርን የሚተገብር፣ ፍትህ ከሆነም ደግሞ ፍትህን የሚያደርግ እንደሆነ ይናገራል። ዘፍጥረት 18:26 እስከ 28 በአብርሃምና በእግዚአብሔር መካከል የነበረውን ቃለ ምልልስ ስናይ እግዚአብሔር ለማድረግ ያሰበውን ሀሳብ ካሰበው ሀሳብ ለመመለስ አብርሃምን ሲታዘዝ ሲያዳምጠው እናያለን። ይኸውም በሶዶም ላይ ሊደርስ የነበረው ከሶዶም ክፋት ብዛት የተነሳ በሶዶም ላይ ሊደርስ የነበረውን ጥፋት ከአብርሃም ከወዳጄ ከአብርሃም እደብቃለሁን በማለት ለሱ በተናገረ ጊዜ አብርሃም ሲማጸን ይሄን ያህል ሰው ብታገኝ ታጠፋ እንደህን ስለው እግዚአብሔርም ደግሞ መልስ ሲሰጥ አላጠፋም እያለ ያንን እናያለን። እግዚአብሔር ለእኛ ካሰበው መልካምነት ምንጊዜም ወደኋላ አይልም። እኛም እንዲሁ የእግዚአብሔርን አለመለወጥ ለመረዳት እጅግ ይከብደናል። ምክንያቱም የእኛን ዝንባሌ ስናይ ዛሬ ጥሩ ሰዎች ብንሆን ነገ ደግሞ ክፉዎች ሆነን እንገኛለን። ዛሬ መሐላ ብንገባ ነገ ያለ ሀፍረት አፍርሰነው እንገኛለን። ዛሬ እውነተኞች ብንሆን ብንመስል ነገ ደግሞ ውሸተኞች ሆነን እንገኛለን። እግዚአብሔር ግን እንዲህ አይደለም። ሁሌም የታመነ ነው። ሁሌም የታመነ ነው። ሁለተኛ ጢሞቴዎስ 2:13 ላይ እንዲህ ይላል፣ ባናምነው እርሱ ታምኖ ይኖራል፣ ራሱን ሊክድ አይችልምና ይላል። ኤርምያስ 31:3 ላይ በዘላለም ፍቅር ወድጄሻለሁ፣ ስለዚህ በቸርነቴ ሳብሁሽ እያለ ሁሌም አፍቃሪ መሆኑን ይገልጽልናል። የእግዚአብሔር ፍቅር ፍጹም መሆኑን እኛ ታዲያ የምናውቀው እንዴት ነው? የእግዚአብሔር ፍቅር ፍጹም መሆኑን እኛ ገና ጠላቶቹ ሳለን፣ ኃጢአተኞች ሆነን ሳለን ምን አደረገ? በእኛ ፋንታ ራሱን አሳልፎ በመስጠት በእኛ ፋንታ ሞቶ ለእኛ ያለውን ትልቅ ፍቅር፣ ፍጹም ፍቅር አሳየን። ይህንን በሮሜ 5:8 ስናይ ልናውቅ እንችላለን። እግዚአብሔር ሁሌም ከማያልቀው ፍቅሩ ጋር እንድንተባበር ምን ይለናል? ጠላቶቻችሁን ውደዱ፣ ለሚያሳድዳችሁ ደግሞ ጸልዩ፣ የሚረግሟችሁን መርቋቸው ይለናል ማቴዎስ 5:45 ላይ። እግዚአብሔር ከኛ የሚጠብቀው ሌላ ነገር ሳይኖረው እያንዳንዳችን እንዲህ እያለ ይጠራናል። ጥሪውን መስማት አለብን። ወደ አምላክህ ተመለስ፣ ምሕረትንና ፍርድን ጠብቅ፣ ዘወትርም በአምላክህ ታመን እያለ ይጠራናል። ሆሴዕ 12:7 ላይ። በመጨረሻም ጊዜ ስራው ሲፈጸም እግዚአብሔር አምላክ መንግስቱን ባቋቋመ ጊዜ እንዲህ ይባልለታል። የአሕዛብ ንጉሥ ሆይ ስራህ ታላቅና ድንቅ ነው፣ መንገድህ ጻድቅና እውነተኛ ነው። ራእይ 15:3 ላይ እስከ 4 ድረስ ስናይ ማለት ነው። እና እግዚአብሔር አምላክ ድንቅ ስራ የሚሰራ፣ መንገዱ ጻድቅ እንደሆነ፣ እውነተኛ እንደሆነ ያ ይነገርለታል። እውነተኛ መሆኑን፣ ጻድቅ መሆኑን፣ ፍትህ የሚወድ መሆኑን፣ በፍትህ በመውደዱ ደግሞ በዛ የሚጸና አምላክ መሆኑን እንግዲህ አይተናል በሁለተኛው ክፍል። ወደ ሶስተኛው በምናልፍበት ጊዜ ፍትህን መውደድና ንስሐ ይላል ወይም መጸጸት። እግዚአብሔር አምላክ ፍትህን ይወዳል፣ ደግሞም ይጸጸታል። እንግዲህ ንስሐ ሲባል አንድ ነገር በትክክል ሳይሰራ እንደታለፈ አድርጎ ሀሳብ ይሰጠናል። ንስሐ ሀሳብ ማለት ነው። የእግዚአብሔር ንስሐ መግባት ደግሞ አይታሰብም ይሆናል። በዘኍልቍ 23:19 ግን እግዚአብሔር ሐሰትን ይናገር ዘንድ ሰው አይደለም ይላል። አንደኛ ሳሙኤል 15:29። አንዳንድ የመጽሐፍ ቅዱስ ክፍሎች ደግሞ እግዚአብሔር ተጸጸተ ይላሉ። ዘፍጥረት 6:6ን ስናይ ለምሳሌ በኖህ ዘመን እግዚአብሔር አምላክ በምድር ላይ ሰውን በመፍጠሬ አዘንኩኝ አለ። ከዛም ተጸጸተ። ኖህ ለ120 ዓመት ሲሰብክ ማንም ያዳመጠው አልነበረም። እንደውም መጨረሻ ላይ ወደ መርከቡ ኖህ ከገባ በኋላ፣ ቤተሰቡም ከገቡ በኋላ እንስሳት ሳይቀሩ ሲገቡ ከምንም አልቆጠሩም ነበር። በዛን ጊዜ ምን አደረገ? ፍትህን አደረገ። የተናገረውን ፈጸመ። ምድር በውሃ ታጠበች። ሁለተኛ ሳሙኤል 24:16 የእግዚአብሔርን መልአክ እስራኤልን ሊያጠፋ እጁን የዘረጋውን በዘረጋ ጊዜ እግዚአብሔር ስለ ክፉ ነገር አዘነ ይላል። መጸጸቱን ያሳያል። ሕዝቡንም የሚያጠፋውን መልአክ እንዲህ አለ፣ እንግዲህ በቃ እጅህን መልስ አለው። ይህ ለምን ሆነ ብትሉ ዳዊት ሕዝቡን በመቁጠሩ እግዚአብሔር አዝኖበት ነበር። እዛን ጊዜ ማስጠንቀቂያ ሲሰጠው የዳዊት ልቡ መታ ይላል እዛ ቦታ ስናነብ። ከዛ ንስሐ ገባ። ይቅር በለኝ፣ እኔ በድዬሃለሁ፣ አዋርጄሃለሁ፣ ይቅር በለኝ ብሎ ስል እግዚአብሔር ደግሞ እንደገና ሶስት ምርጫ ሰጠው። ሶስቱንም ምርጫ በነቢያት ላይ ስልክለት አንዱን መረጠ። እኔ በሰው እጅ ከሚወድቅ በእግዚአብሔር እጅ መውደቅ ይሻለኛል ባለ ጊዜ ነው ይህንን ሊያጠፋ እጁን የዘረጋውን መልአክ በቃ እጅህን መልስ ብሎ እግዚአብሔር ተጸጽቶ ሕዝቡን ያተረፈው ማለት ነው። እግዚአብሔር ለእኛ ካሰበው መልካም እቅድ ምንጊዜም ወደኋላ አይልም። ሁለተኛ ቆሮንቶስ 1:20 እርሱ ንስሐ ስንገባ በእኛ ሊያመጣ ካሰበው ቅጣት ለመመለስ ሆዱ ይራራል፣ ሆዱ ይራራል፣ ቅጣቱንም ከኛ ይመልሳል። ዘጸአት 32:14 ላይ ሌላ ጊዜ ደግሞ ባለፉት ሰንበት ትምህርታት አይተናል። እግዚአብሔር መሐሪ እንደሆነ፣ ኃጢአታቸውን ይቅር እንዳለ እና ክፋቱን ከነሱ ላይ መመለስ እንዳበዛ በዛሬው ሳምንት ሰንበት ትምህርትም አይተናል። እግዚአብሔር ንስሐ ስንገባ ሁሌም ወደኛ ዓይኑን ይመልሳል፣ ሆዱ ይራራልናል። በዚህ መጸጸቱን፣ በዚህ ደግሞ ልክ እንደ ንስሐ ተመልሶ እኛን ማደስ እንደፈለገ ማወቅ እንችላለን። ዮሐንስ 3:10ንም ማየት እንችላለን። ስለዚህ እግዚአብሔር ንስሐ ከሚገቡት ወገኖቹ ቅጣቱን በፍቅር ይመልሳል። ምክንያቱም የእርሱ ባህሪ ምንድን ነው ብትሉ መልካም፣ ፍትህ፣ በፍቅርና በምሕረት የተሞላ ስለሆነ ርኅራኄውን በእኛ ላይ ያሳያል። እሱ ፍቅር ነው። እሱ ፍትህን የሚያደርግ ነው። እሱ እውነተኛ ስለሆነ ርኅራኄውን ያሳያል። እንግዲህ የዛሬውን ሰንበት ትምህርት ማጠቃለያ እግዚአብሔር ፍትህን ይወዳል በሚል ርዕስ በሶስት ዋና ዋና ሀሳቦች ላይ ተንተርሰን ብዙ ዝርዝር ሀሳቦችን አይተን ነበር። እነርሱም ፍቅርና ፍትህ በአንድነት ይሄዳሉ፣ የማይነጣጠሉ ጥንዶች ናቸው። አዎን፣ አይነጣጠሉም። እግዚአብሔር ፍትህን ይፈልጋል፣ ይወዳል፣ ትክክለኛውን ፍርድ ይሰጣል። እግዚአብሔር ፍቅሩን ያሳያል። ሁለተኛው ደግሞ ፍትህን መውደድ ጽናትን ይጠይቃል። እግዚአብሔር ይታገሳል ፍትህን ስለሚወድ ህዝቡ እስከሚመለስ ድረስ። እግዚአብሔር አይለወጥም፣ የማይለወጥ እንደሆነ አይተናል። በሶስተኛው ደግሞ ፍትህን መውደድና ንስሐ ወይም መጸጸት በሚል እግዚአብሔር ንስሐ ስንገባ ተጸጽቶ እኛን ይቅር እንደሚለንና በፍቅሩ እንደሚያቅፈን ደግሞ አይተናል። እንግዲህ የዛሬውን ትምህርት በዚህ ስናበቃ እስካሁን ከኛ ጋር በመሆን ያስተማረንን እግዚአብሔርን እጅግ አድርገን እናመሰግናለን። ስትከታተሉ የነበራችሁ ሁሉ በቃሉ እንደተባረካችሁበት ተስፋ አደርጋለሁ። ሁለተኛም በሌላው ርዕስ በሚቀጥለው ርዕስ እስከምንገናኝ ድረስ የጌታ ጸጋ ከሁላችን ጋር፣ የጌታ ሰላም ከሁላችን ጋር እንዲበዛ ምኞቴ ነው። በየቀኑም በየቤታችን የየዕለቱን በምናጠናበት ጊዜ የእግዚአብሔር መንፈስ የቃሉን እውነት እንዲገልጽልንም እንደገና ምኞቴ ነው። በጸሎት እንዘጋለን። እጅግ አድርገህ የምትወደን አምላካችን፣ ከወደድከን ከታላቅ ፍቅርህ የተነሳ እነሆ አስተማርከን፣ አሳወቅከን፣ እንዴት እንደምትወደን እንዴት እንደምትጠራን በማስተዋል ወደ አንተ እንድንመለስ በቃልህ ደግሞ እንድትባርከን ፈቃድህ ይሁን። ይህንን ቃል በመስማት ብቻ እንዳንቀር ተግባራዊ አድርገን ለመንግስትህ ነገ ስትመጣ ብቁዎች እንድንሆን ሌሎችንም ብቃት እንዲኖራቸው እንድንመራ እውቀትን ጨምርልን፣ ጸጋህን አብዛልን። ስለሰማህን ተመስገን። በጌታ በኢየሱስ ስም አሜን።